ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? ይህ ያሮስ ነው። በዛሬ በያሮስ መረጃችን የተለያዩ ሀሳቦችን፣ የተለያዩ ጉዳዮችን የምናነሳ ነው የሚሆነው። Like ማድረግ፣ share ማድረግ፣ ለመላው ዓለም ማዳረስ የዘውትር ትብብራችሁ አጋርነታችሁ እንዲሆን እሻለሁኝ። እንግዲህ ዛሬም አንድ ጉዳይ አምጥቻለሁኝ። መረጃውን በደንብ አድርጋችሁ እንድታዳርሱልኝ ነው የምሻው። እሱ ምንድን ነው? እዚህ ነቢይ ገቢ ጉተማ የተባለ ሰው የመታሰሩን ዜና ሰምተናል። እንግዲህ እሱ ሰው እንደምናስታውሰው ያ አሳስሮት ነበረ፣ እንደምና አቤል አቡናን የተባለውን አንድ የፕሮቴስታንት አማኝ የነበረ፣ ነገር ግን ስለ እውነት የቆመ አንድ ሰው ነበረ። ትዝታ ሳሙኤል ሲነሳም በሉት ዮናታን አክሊሎም የጥፋት ስራዎችን ሲሰራ ስለ የሚቃረን፣ እውነትን ብቻ የሚገልጽ፣ ከእውነት ጎን የቆመ ሰው ነበረ አቤል አቡና። አቤል አቡና የታሰረበት አመክንዮ ደግሞ አፖካድሬ የሚል አንድ በዩቲዩብ ቻናሉ የለቀቀው ፖድካስት ነበረ። ከዚህ ጋር በተገናኘ ራሱ በራሱ ምናልባት ብይዝ ብታሰር ያገቱኝ ሰዎች ስላሉ ነው የሚል ሀሳቦችን ሲያነሳ እንደነበር እናውቃለን። ከዚህ ጋር በተገናኘ እንግዲህ ተደጋጋሚ የሆኑ ሀሳቦችን በተለያዩ ማህበራዊ ሚዲያ ኦርቶዶክሳውያኑ ሲያቀርቡ እንደነበር እናውቃለን። ታዲያ አቤል አቡና የተባለው ሰው የታሰረበት ዋና ምክንያት የነበረው ሰው ደግሞ ነቢይ ገቢ ጉተማ የተባለ ሰው በራሱ ቤት እንዳሳገተ፣ ከአዲስ አበባ በኩል ወደ ሸገር እንዳስመጣው ምናምን፣ ወደ ሞጆ አካባቢ ላይ ምናምን የሚል የተለያዩ ሀሳቦች ተነስተዋል። እና ይሄኛው የሆነበት አመክንዮ ደግሞ ይሄኛው ነቢይ ገቢ ጉተማ የተባለው ሰው በራሱ ባደራጃቸው ኃይሎች አሳፍኖ፣ በራሱ ቤት አስገብቶ አሳስሮ፣ ይቅርታ ቪዲዮ ስራ፣ እንደዚህ በል፣ ይቅርታ በል ምናምን የሚል ኃይሉን ለማሳየት የሄደበት ርቀት ነው። ነገር ግን ሀገረ መንግስት ያለችበት ሀገር ላይ ስለሆነ ያለ ነው። ማህበራዊ ሚዲያውም የተጠቀለቀበት ጉዳይ፣ አብዛኞቹም ሀሳቡን የተቀባበሉበት ስለሆነ ነቢይ ገቢ ጉተማ የተባለው ሰው እንግዲህ ተይዞ መታሰሩን ሰምተናል። የታሰረበት ምክንያት ደግሞ እንዲህ አይነት ነገሮችን ስለሚያደርግ ማለት ነው። እሱ ምንድን ነው የሚለውን አሳያችኋለሁ። መረጃው በደንብ ይዳረስ። ከእናንተ የሚጠበቀውን ነገር አድርጎ ሀሳብ አስተያየቶቻችሁን በነጻነት ስጡ። ኦርቶዶክሳውያን ትብብራችሁ ያንሳል። እውነት ለመናገር በደንብ አድርጋችሁ አጋሩልኝ። በብዙ ቪዲዮ ሀሳቦች እንመጣለን። ኃይል አጠናክረን በጣም መረጃ ሰብስበን ኦርቶዶክሳውያን የሆኑ ሌሎች መምህራንን ጋብዘን የምንመጣ ነው የሚሆነው። ያ ሁሉ የሚሆነው እናንተ ከኛ ጋር ስትሆኑ፣ አብራችሁ ስትቆሙ፣ ስታግዙ፣ ስትደግፉ፣ ስታበረቱ ነውና ያ ትብብርና አጋርነታችሁ እንዳይለየኝ ብዬ ለመጠየቅ ፈልጋለሁኝ። ቪዲዮ ላጋራላችሁ።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከእሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር መዋላቸው የወጡ መረጃዎች እያሳዩ ይገኛሉ። ነቢይ ገቢ ጉተማ በምን ጉዳይ ላይ በቁጥጥር ስር እንደዋለ እስካሁን ድረስ የተሰጠ መግለጫ የለም። ነገር ግን ነብዩ አሁን ላይ በፖሊስ እጅ እንዳለ መረጃዎችን እያደረሱ ይገኛሉ።
ፓስተሩ ታሰረ።
ባለ ጊዜ ፓስተር ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። እናንተ ፖለቲከኞች፣ የመንግስት ጥላቻ ያለባችሁ የእፉኝት ልጆች።
አቤል አቡናን አሳግቶታል ወይም ደግሞ አፍኖታል የተባለው ፓስተር አሁን በፖሊስ ቁጥጥር ውስጥ መሆኑ ነው እንግዲህ እየተሰማ ያለው።
ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ።
እነዚህ የምትመለከቷቸው ቪዲዮዎች እንግዲህ ፓስተሩ live ላይ በቲክቶክ ላይ የመለሳቸው ወይም ደግሞ ሲመልስ የነበሩ እንግዲህ live ላይ record የተደረጉ ቪዲዮዎች ናቸው። አቤል ታፍኖ ነበር። ከዛም በኋላ እንግዲህ ሞጆ ላይ ነው የተገኘው።
ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበር።
ማን አፈነው እንዴት ሆነ ያው የታወቀ ነገር የለም። ያው በዚህ ጉዳይ ጋር እንግዲህ በተገናኘ ነው እንግዲህ ፓስተሩ አሁን ወደ በፖሊስ ቁጥጥር ውስጥ እንግዲህ የገባው። ተጨማሪ መረጃ ካገኘው ማደርሳችሁ ይሆናል። Follow ማድረጋችሁ ወይም ደግሞ plus ምልክቱን መንካታችሁን እንዳይረሳ። Repost፣ copy link ይደረግ።
ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል። ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ።
ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት። ተመልከቱት ቅዱሳን፣ ኢላላ እንዳይጠፋባችሁ ቅዱሳን በደንብ እንድትመለከቱ ፈልጋለሁ። ማንም guest እንዳይላክልኝ። አሁን guest የሚያስገባ ሰው ስለሌለ guest አትላኩብኝ። እኔ guest አስገብቼ ለማውራት እዚህ ጋር አልመጣሁም። ገና የሚያወራ ንግግር አለ። ብዙ ነገር አወራለሁ። ብዙ ነገር ስለምናገር በትዕግስት ጠብቁኝ። በጣም share አድርጉት። Guest አትላኩብኝ። እና ይሄ ጎረምሳ ያደራጀ group ሲጀምር ምን ብሎ ይጀምራል? ባለጊዜ ፓስተር አገቴ ብሎ ጀምር። ተመልከቱት። አንደኛ የተፈለገ ገቢ ነው። ቀጥሎ የሚከተለው ምንድን ነው? ባለጊዜ የሚል ነው። ባለጊዜ የሚል፣ ከዛ ደግሞ ብሔር ይገባል። እዚህ ጋር ኦሮሞ እና ባለጊዜ ኦሮሞ ጋቢ ባለጊዜ ይሄ ነው የሚገባ። ለምን እንደመረጡኝ ተመልከቱት። የመረጡት እኔ ነኝ። ለምን እንደመረጡኝንም እዩት። አንደኛ ባገኘሁት እውነት ሊያሸማቅቁኝ ይፈልጋሉ። ይህን ምርጫ ያዘጋጁት ተመልከቱት። ይሄ ጎረምሳ ቅርብ ጊዜ የሙሉ ጴንጤ ሚዘኑ በእኔ እጅ ነው፣ እኔ የፈረድኩት ያሳለፍኩት ያልፋል፣ የጣልኩት ይወርቃል የሚል ትምህርት ነበረው። አላዋጣም። ቅርብ ጊዜ ደግሞ የሆነ የአንድ ሃይማኖት የበላይነትን እንዳትነኩ፣ የበላይ ሃይማኖት አለ ወዳጄ፣ ዛሬም ነገም ቢሆን የበላይ ኢየሱስ ብቻ ነው።
ታውቃለህ፣ እኔ እዚህ ጋር ስላለው ማለት ነው። ይታያል። እኔን ማነካካት የማይቻልበት ምክንያት ይሄ ስለሆነ አይቻልም። እኔን ከኦሮሞ ጋር ማነካካት አይቻልም። እኔን ከትግሬ ጋር ማነካካት አይቻልም። እግዚአብሔር ሲረዳኝ ማለት ነው። እኔን ከአማራ ጋር ማነካካት አይቻልም። ለምን? ይኸው እሳትን በሳር የሚያጠፋ ብሔር ተወላጅ ነኝ እኔ። አለቀ። ከጋሞ አባቶች ነው የተወለድኩት እኔ። እኔን ማነካካት አትችልም ብሮዬ፣ አትችልም። ኦሮሞን ጠላ ምናምን አለ በዚህ ገባ። የለም የለም፣ አይመችም። በቃ አማን አይመችም፣ አይመችም። አማን ዘረኝነት ውስጥ፣ ብሔር ውስጥ፣ ጎጥ ውስጥ፣ የሆነ ሳጥን ውስጥ እኔ ልከተኝ አትችልም፣ አትችልም። አትደበቁ። እዛ ውስጥ ሄዳችሁ የተነሳው ሃይማኖታዊ ጉዳይ ነው። የተነሳው መጽሐፍ ቅዱሳዊ ጉዳይ ነው። እሱም ብቻ ሆኑ በዛ አይደለ የተነካካው። ርዕሱ እኮ አፖ ካድሬ ነው። ካድሬ አይደለም ያለው፣ አፖ ምትላለች። አፖ ምንድን ነው? Apostle ነው። Apostle ሞከራችሁ፣ አልሆን አለ። ከዛ ወደ prophet ወረዳችሁ። አንዳንዶች ከ prophet ወደ apostle እያደጉ ነው። የቀበሌ ሹመኛ ይመስል ማለት ነው። ካድሬ አላለም፣ አፖ ካድሬ ነው ያለው።
ጥሩ ነው። መታሰር እኮ ጀግና ያስብል እና በአጭሩ brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰ፣ አልተደበደብኩ። አንዳንዶች ቪዲዮ መስራቴ ቀድሞ የገረማችሁ ሰዎች አላችሁ። ቪዲዮውን አልሰማችሁትም መሰለኝ። አርብ ዕለት ቦሌ ሩዋንዳ የሚገኝ ስቱዲዮ አለ። እዛ ስቱዲዮ እኔ አልነበርኩም በቦታው። ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ ባጭሩ መጥተው ስለፈለጉኝ ቅዳሜ ዕለት፣ እሑድ ዕለት እቤት ነበር ያሳለፍኩት። ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ መከራ ማየት አንፈልግም ስላሉኝ የግድ እኔ መሄድ አለብኝ፣ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ ቀድሜ ቪዲዮ ሰርቼ ነው የወጣሁት። ቪዲዮ ደግሞ የሰራሁበት ጉዳይ የሚመጡት ሰዎች ህጋዊ ይሁኑ ህገወጥ ይሁኑ እርግጠኛ ስላልነበርኩ ነው። ስለዚህ ቪዲዮ ሰርቼ አስቀምጫለሁ። አላቅም እውነቱን ለመናገር ምናልባት በማስፈራራት ብቻ ለማሳለፍ ፈልገው ይሁን፣ ደግሞ ወንጀል ስለሰራው በህግ ሊጠይቁኝ ይሁን፣ መክረው ሊለቁኝ ይሁን፣ ደብድበው ሊለቁኝ ይሁን፣ even ሊገሉኝ ይሁን አላቅም። ለምን እንደፈለጉኝ አላቅም በጊዜው። ስለዚህ ቪዲዮ መስራት አለብኝ። ነገ ድራሼ ቢጠፋ፣ ማንም ሰው ባያኝ ብጠፋ፣ ብታገት፣ የሆነ ቦታ ወስደው ቢጥሉኝ ወይ ብገደል ቢያንስ ይሄ ነገር ማን ሊያደርገው እንደሚችል ፍንጭ ሰጥቼ ማለፍ እንዳለብኝ ውስጤ ስላሳሰበኝ ነው ቪዲዮ የሰራሁላችሁ። አለቀ። ከዛ ቪዲዮ ቀረጽኩኝ። መስቀል ሚዲያ ላይ የሚፖሰት ቪዲዮ ቀረጽኩ። ያንን ጠዋት ላይ ቪዲዮ ከቀረጽኩ በኋላ ለማምናቸው ለጥቂት ሰዎች ቪዲዮ ላኩኝ። ውጭ ሀገር ላሉ ሰዎች፣ ሀገር ውስጥ ላሉ ሰዎች ቪዲዮ ላኩኝ። እኔ መታሰሬን ካወቃችሁ፣ ከታገትኩኝ፣ ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጅ password ኤን ተቀብሎኝ፣ ደግነቱ ከልጆቼ ፎቶ የተወሰደ ያለኝ ነገር።
አሁን የምነግራችሁ ታምር ከተአምሩ በላይ የያዘው ትርጉም በጣም ስላስገረመኝ ነው። ነገሩን የነገረኝ ሊባኖስ ሀገር ሄጄ አንድ ኢትዮጵያዊት ያገባ እና ከእርሷ ልጆች ያፈራ አንድ የሊባኖስ ሀገር ዜጋ ሰው ነው። ካቶሊክ የነበረ ወደ ኦርቶዶክስ የተመለሰ ነው። የልጁ ስም ሻርቤል፣ ካልተሳሳትኩ ሻርቤል ይባላል። ምናልባት ይህን ቪዲዮ ካዩ በኋላ በእርግጠኝነት አዎ የገጠመኝ ይሄ ነው ብሎ ማብራሪያ እንደሚሰጠኝ ተስፋ አደርጋለሁ። የልጁ ፎቶ ነው እኔ ጋር ያለው። ከዓመታት በፊት ነው የሄድኩት እዛ ቦታ እና ምንድን ነው የነገረኝ፣ ቅዳሴ ላይ ሚስቱን ይዞ ይመጣና፣ እሱ ካቶሊክ ነው፣ እሷ ኦርቶዶክሳዊት ነች። ልታስቀድስ ስትመጣ ይዟት ይመጣና ጥሏት ማለት ነው በመኪና ይሄዳል ወደ ሌላ ቦታ። ከዛ ወደ ሌላ ቦታ ሄዶ ቆይቶ ቅዳሴ ሲያልቅ መጥቶ pick ያደርጋታል። አንድ ቀን ግን በጣም አመማት፣ በጣም ጤናዋ ታወከ እና ሲታወክ ቤተ መቅደስ ይዟት አብሯት ገብቶ ማስቀደስ ጀመረ። ቆሞ እያስቀደሰ እሷን እጇን ይዞ ካሁን ካሁን ትወድቃለች በሚል ስጋት ማለት ነው አብሬያት አስቀደስኩ። ይሄ እሱ የነገረኝን ነው የምነግራችሁ። እና ከዛ መጨረሻ ላይ ለምን እንደተመለሰ ወደ ኦርቶዶክስ ቤተክርስቲያን ነው የሚነግረኝ። ቅዳሴው ካለቀ በኋላ በጣም እግዚኦታ ከተባለ ጀምሮ፣ ከግዚኦታ ጀምሮ በጣም እየከበደ ይመጣ አለ። የሆነ መንፈስ አለው እና በጣም ልቤ እየተጨነቀ መጣ። የሆነ በቃ ቤተ መቅደሱ የሆነ ነገር እንደሞላው ይሰማኝ ነበራል። ከዛ በኋላ ቅዳሴ ተደርጎ እግዚኦታ ተብሎ ቁርባን በሚወጣበት ሰዓት ወደ ቁርባን ይዘው ወደሚወጡት ካህናት ስመለከት አለ ሰራዩ ካህን ዋነኛው ቄስ ሆኖ የሚቀድሰው ፊቱ እንደ ፀሐይ ያበራል አለ እና ፊቱን ማየት አቃተኝ አለ። በጣም ፈራሁት እና በጣም ደነገጥኩ። ይታይሻል ወይ ብዬ ለእሷም ጠየኳት። አጠገቤ ላሉ ማንም ሰው አዎ እኔ አየው ያለኝ የለም አለ።
ከዛ በኋላ በጣም ደነገጠ፣ ተማረ፣ ተመለሰ፣ ተጠመቀ፣ ስጋው ደሙ የሚቀበል ኦርቶዶክሳዊ ሆነ። እና አሁንም ድረስ አለ ሳስቀድስ ያን ያየሁትን ነገር አላይም፣ ግን አሁንም ድረስ ደፍሬ የቄሱን ፊት አላይም አለ። እኔ ተአምሩ አይደለም በጣም የገረመኝ፣ theologically ያለው significance ነው። ይሄ ተአምር ምን ማለት እንደሆነ እኛ ስናየው ቅዳሴ ላይ የሚቀድሰው ክርስቶስ ነው። ቅዳሴ ላይ የሚቀድሰው እሱ ነው። ካህናትም ዲያቆናትም ከስር ከስር የምንለውም ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ይላሉ ቄሱ። እኔ እዚህ ቆሜ የምቀድሰውንና አብሮኝ የሚራዳውን ካህን ስጋና ደምህን እንደገነዙ እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚለው ካህኑ። ዓርብ ዕለት ስጋህን ደምህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ነው የሚሉት። ምክንያቱም ህብስቱና ወይኑን ወደ ስጋው ደሙ የሚለውጠውና የሚያቀብለን ክርስቶስ ስለሆነ ማለት ነው። ስለዚህ በእውነት እኔ አንድ ሰው ቅዳሴ በትክክል አስቀድሶ ተገኝቶ ቤተ መቅደስ የታቦቱንም የቅዳሴውንም አገልግሎት ከተረዳ በኋላ ከዛ በኋላ ከዚህ ቤተክርስቲያን ቢወጣ አውቆ ወጣ ለማለት ይቻላል። አንድ ቀን ስናስቀድስ የሚሰማንን ስሜት እንኳን ስንቀድስ አይደለም ስናስቀድስ የሚሰማንን ስሜት መንፈሳዊ ከፍታ። በነገራችን ላይ ቅዳሴ ማለት ማስቀደስ ማለት ኢሳይያስ ያየውን ራእይ ቆሞ ማየት ነው። ሰማይ ተከፍቶ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አላለም? እኛ እግዚአብሔርን ከፍ ባለ ዙፋን ላይ ያየነው በታቦቱ ላይ ነው። ተመለከትኩት፣ ወዮልኝ ከንፈሬ የረከሰልኝ ሰው ነኝ ብዬ ተንቀጠቀጥኳል። እየበረረ መጣ። ቅዱስ ቅዱስ እያሉ ከሚያመሰግኑት አንዱ በጉጠት እሳት ይዞ መጥቶ ከንፈሬን ተኮሰልኛል። ቅዳሴ ላይ እንደ ኢሳያስ ነው እኛ የምንቆመው። ከንፈራችን የረከሰብን ኃጢአተኛ መሆናችንን አምነን ማረን ይቅር በለን እንላለን። ሱራፊ በሮ መጥቶ በጉጠት ከንፈሩን እንደተኮሰው በሱራፊ የሚመሰሉ ዲያቆናት የክርስቶስን ስጋና ደም ፍም የተባለው ስጋውና ደሙን አምጥተው ይተኩሱናል። ኃጢአት ተወገደችልህ አለኝ ይላል አይደለ? የልጁ የኢየሱስ ክርስቶስ ደም ከኃጢአቱን ሊያነጻናል። የኢሳያስን ራእይ ቆመን ማየት ማለት ነው። የኤማውስ መንገደኞችን መሆን ማለት ነው ማስቀደስ። አብሯቸው መንገድ ላይ ሄደ፣ አስተማራቸው። መጀመሪያ አላወቁትም፣ ተዋወቃቸው። ከዛ በመጽሐፍት ስለሱ የተነገሩትን ተረጎመላቸው። መጨረሻ ቆርሶ ሰጣቸው፣ ዓይናቸው ተከፈተ። የኤማውስ መንገድን ማየት ከፈለጋችሁ ኑ ቅዳሴ ላይ። ቅዳሴ ላይ ልክ ክርስቶስ መጥቶ እንደተዋወቃቸው ሁለቱን አርድእት ይተዋወቃቸዋል። ግብዓተ መንጦላዕት ላይ ይተዋወቃል፣ የቅዳሴው መግቢያ ክፍል ላይ። ከዛ መጽሐፍትን ይተረጉምላቸው ነበረ። በመንገድ ሲያናግረን መጽሐፍት ሲተረጉምልን ልባችን ይቃጠላል ነበር። ምን አሉ? ልባችሁ እንዲቃጠል የምትፈልጉ ኑና አስቀድሱ። ቅዳሴ ላይ ነው ልብ የሚቃጠለው። መንፈስ ቅዱስ ወርዶ ልብ የሚያቃጥል ትርጉሙን የኦሪቱን የሐዲሱን መልእክታቱን እያነበበች ቤተክርስቲያን ልባችንን ታቃጥለዋለች። ክርስቶስ ራሱ ተገኝቶ ያቃጥለዋል ልባችንን በመንፈስ። ከዛ ቆርሶ ሰጣቸው፣ ዓይናቸው ተከፈተ ይላል። ስጋውን ደሙን ቆርሶ ሰጥቶ ዓይናችንን የሚከፍተው በቅዳሴ ላይ። እኛ ቅዳሴ ላይ ነው የዮሐንስ ራእይን የምናየው። እኛ ቅዳሴ ላይ ነው ጰራቅሊጦስን የምናየው፣ መንፈስ ቅዱስ ሲወርድ የምናየው። እና ይህ ታቦት መንፈሳዊ የተባለ ታቦት የክርስቶስ ስጋና ደም የሚፈተትበት ታቦት ነው። ስጋውን ደሙን ያላመነ የሚፈተትበትን አያምንም። የሚፈተተው የክርስቶስ ስጋና ደም ነው ብሎ የሚያምን ግን የጌታ ስጋና ደም የሚሰዋበትን የሐዲስ ኪዳን መሰዊያ አይደለም ማክበር ይንከባለላል። እግሮቹ በሚቆሙበት ስፍራ እንሰግዳለን ነው የሚለው። ስለዚህ በዚህ መንፈሳዊ ታቦት ፊት በታላቅ ክብር ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለውን ቃል እያስታወስን እንሰግዳለን። የሐዲስ ኪዳኑ ታቦት አገልግሎት
በ81 አሃዱ መጽሐፍ ቅዱስና በ66ቱ መጽሐፍ ቅዱስ መካከል ያለው ልዩነት በጣም ሰፊ ሆኖ ነው የሚታየኝ። እኔ በመጀመሪያ 81ዱ ትክክል አይደለም ብለው የጣሉት ሰዎች እነማን ናቸው? Actually 81ዱን ሳይሆን ውስጥ ተጨማሪ የተባሉትን የነ ሄኖክን ታሪክ ትክክለኛ መጽሐፍ ስላልሆኑ ብሎ የቀነሰው አካል ማን ነው? አንድ በተቀነሰበትስ ጊዜ ይሄ መጽሐፍ ትክክል አይደለም፣ ጥቅም የለውም፣ መንፈስ አያንጽም፣ ወይም ደግሞ ሰውን ወደ መዳን አያመጣም በተባለበት ጊዜ የኢትዮጵያ አባቶች ሊቃውንት ነበሩ በሰዓቱ አብረው። ሁለተኛ 66ቱ ሙሉ ነው በቂ ነው ከተባለ የሄኖክን መጽሐፍ እናነሳለን። የሄኖክን መጽሐፍ እናነሳና የሄኖክ መጽሐፍ ስለ ወደቁ መላእክቶች ነው አብዛኛውን፣ እና የሄኖክ መጽሐፍ አጋንንታዊ ስለሆነ ለሰው ልጆች ጥቅም ስለሌለው ብሎ ከተቀነሰ በአዲስ ኪዳን ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ fallacy መፍጠር ለምን አስፈለገ? ወይም በቃ ሙሉ በሙሉ ሄኖክ የሚባለው ታሪክ እንዲጠፋ ለምን አልተደረገም? አንድ እሺ፣ የሄኖክ መጽሐፍ ጥቅም የለውም። ጥቅም የሌለው ለኢትዮጵያውያኖች ነው። ለምን? አውሮፓውያኖቹ በዚህ ሰዓት ግዕዝ አጥንተው የሄኖክን መጽሐፍ በየቀኑ ከውስጡ እውቀት ይበረብራሉ። ብዙ ነገር እያደረጉ እንዳለ እናውቃለን። ስለዚህ የሄኖክ መጽሐፍ የማያንጸው ለኢትዮጵያውያንና ለአፍሪካውያኖች ሆኖ ለአውሮፓውያኖቹ አናጭ ስለሆነ ነው ለእኛ የተቀነሰብን። ደስ የማይል ነገር አለው። አንድ ሌላኛው የሰለሞንን ታሪክ አስገብቶ ሰለሞንን መጽሐፈ ምሳሌ፣ መክብብ እና ሰለሞን የእሱን ታሪክ አስገብቶ ስንት ሺህ ሚስት እንደነበረው፣ ስንት ቁባት እንደነበሩት ምናምን ምናምን ጽፎ finally ጣዖት አምልኮ የሞተን ሰውዬ ታሪክ አስገብቶ አካሄዱን ከእግዚአብሔር ጋር በማድረጉ አልተገኘም የተባለውን ሄኖክን ታሪክ ወይም መጽሐፍ መጣል ፍትሀዊ ነው ወይ? ትክክለኝነት አለው ወይ? እሺ፣ በጠቅላላ ይሄን መጽሐፍ የሚገመግሙት ትክክል ነው የሚሉት ሰዎች ራሳቸው እነማን ናቸው? ከነዛ ሰዎች መካከል እውነተኛ ኢትዮጵያውያኖች አሉበት ወይ? አባቶች አሉበት ወይ? ነው የሆነ ነጭ group ብቻ ነው እየመዘነ የሚያቀርብልን? የሚመዘንበትስ መልኩ በምንድን ነው? ለምንድን ነው የማይቆጫችሁ? የሆነ ቁጭት ውስጣችሁ ለምንድን ነው የማይገባው እምለው ለምንድን ነው መሸወድ አይነት ስሜት የማይሰማችሁ? ለምንድን ነው? በጣም እኮ ነው የሚያናድደው። ገድላት፣ ተጨማሪ መጽሐፍት አያስፈልጉም ምናምን የሚሉን ሰዎች ለምንድን ነው በየገዳማቱ እየዞሩ መጽሐፍ የሚለምኑት? መጽሐፍትን ይዘው ወደ የሀገራቸው መሄድ የሚፈልጉት ለምንድን ነው? ያ ሁሉ መጽሐፍ የተዘረፈው ከኛ ሀገር? ለእኛ ጠቃሚ አይደለም፣ አያንጽም፣ መንግስተ ሰማያት አያስገባም፣ ለመዳናችን ምንም የሚያደርገው አስተዋጽኦ የለም ካሉን እነሱ ሰዎች ራሳቸው መጥተው ለምንድን ነው አያቶቻችን ቅድመ አያቶቻችን የጻፉትን ትልልቅ እውቀትና ጥበብ ያለበትን መጽሐፍ ከቻሉ ገዝተው አሳምነው፣ ካልቻሉ ሰርቀው ይዘው ለምንድን ነው የሚሄዱት? ማለት ትንሽ ጥያቄ አይፈጥርባችሁም? ብስጭት፣ ቁጭት ምናምን ውስጣችሁ የለም ነው? ሄኖክ ኢትዮጵያዊ ስለሆነ ለመጽሐፍ ቅዱስ አይመጥንም። ቅዱስ የሆነ መጽሐፍ ለመጻፍ አይመጥንም። ድራማው ቀላል አይደለም። በጣም ትልቅ ማስተዋል ይፈልጋል። አሁን እልህ ተጋብተን ታች እስር ከስር ትንንሽ ጥቅስ እየጠቀስን የምንታገለው ትግል አይደለም። ትልቅ ትግል ነው ትግሉ። ይሄ የስጋና የደም ጸብ ብቻ አይደለም፣ የህልውናም ጭምር ነው። ስለዚህ ሄኖክን accept ያላረገ Bible accept አላረገውም። ኢትዮጵያዊውን ጻድቅ accept ያላደረገን Bible Bible ብዬ አልጠራውም። ኢትዮጵያዊን ሪሙቭ ያደረገ እኔ ከህይወቴ ሪሙቭ ነው የማደርገው፣ አልቀበለውም። ለምን? እውነታው እኔ አውሮፓዊ አይደለሁም፣ እኔ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያ ደግሞ ክርስትና ከብዙ ሺህ ዓመት በፊት የነበራት ናት። ተመቻችሁም አልተመቻችሁም እውነታው ይሄ ነው። ከእውነት መራቅ አይጠበቅብንም። በቃ reality ው ይሄ ነው። Reality ው የእኛ አባቶችን አስወግዶ የእነሱን ጽሁፍ እንድንቀበል መብታችሁ ነው፣ መብታችሁ ነው። እኔ ግን አልቀበልም። በቃ ግልጽና ግልጽ። ምክንያቱም ውስጡ ቅኝ ግዛት አለ፣ ውስጡ አሻጥር አለ። በቃ obvious። እንዴት ነው የተኛችሁት? ያሳፍራል።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችሁን ማሳየታችሁ እንዳይዘነጋ።